ይስሐቅ ታሪክ፣ ስለ ይስሐቅ ታሪክ እና ስለ ጌራራ ሰዎች ትንሽ ጊዜ እግዚአብሔርን ቃል አይተን ከዛ በኋላ እጸልያለሁ። መጽሐፍ ቅዱስ ዘፍጥረት 26 እና ዘፍጥረት 26 ከ19ም ቀጥሎ ያለውን ሀሳብ እናያለን። በዚህ መካከል ዋና ርዕስ አድርጌ የተቀበልኩት አሁንም እግዚአብሔር አበዛልን፣ አሁን እግዚአብሔር አበዛልን። አሜን። እበዛለሁ በሉ እስኪ፣ ጨምሩ። እበዛለሁ በሉ እስኪ። አሁን እግዚአብሔር ምን አደረገ? አበዛልን። ምድርን እንሞላለን፣ እንበዛለን። ጌታ ለዘላለም የተባረከ ይሁን። በዚህ ቦታ ላይ ከ19 ቀጥሎ ያለውን እስቲ አንድ ሰው አንብብ። ከ19 ቁጥር ቀጥሎ ያለውን። በዚህ ቦታ ላይ ስለ ይስሐቅ እናያለንና ይስሐቅ የአብርሃም ልጅ ነው። ይስሐቅ የአብርሃም ልጅ ነው። ቀጥሎ ለአብርሃም በጌራራ ከተማ ላይ አብርሃም ተቀምጦ በዛች ሀገር ላይ ምንጭ እንዲወጣ ዘንድ ይቆፍር ነበር ወይም ያስቆፍር ነበር። እና ከሚያስቆፍር ሎሌዎች በሚያስቆፍሩበት ጊዜ ምንጭ እየወጣ ነበር በአብርሃም ዘመን። በአብርሃም ዘመን ላይ የሚወጣውን ምንጭ የጌራራ ሰዎች እየተነሱ ምን ይላሉ? ምንጩ የኛ ነውና ያንተ አይደለም እያሉ ይከለክሉት ነበር እና ይደፍኑትም ነበር። አብርሃም background ወይንም የመጣበት አብርሃም ከጠንቋይ ቤት፣ ከመተት የሚሰሩ ከዛ ከታራ ቤት አብርሃም መጥቶ እና ከዚህ መጥቶ ልክ እግዚአብሔር እንደመራ በዛ ቦታ ላይ ምንጭ አለ፣ ክዳን ያለ ሰው ነኝ ብሎ ምንጩን እየቆፈረ እያለ ነገር ግን ምንጩን ይደፍኑትና ይዘጉት ነበር ይላል። አብርሃም ምንጩን እየቆፈረ ምንጩ እየተደፈነ ባለው ጊዜ ላይ መጽሐፍ ስናገር አብርሃም ሞተ ይላል። ልክ አብርሃም ከሞተ በኋላ እነዚህ የፍልስጤም ሰዎች ወይም የጌራራ አገር ሰዎች፣ ጌራራ የምትባል ከተማ በፍልስጤም ከተማ ውስጥ ትገኛለች እና በፍልስጤም ከተማ ውስጥ የምትገኘው ከተማ አንድ ከተማ ውስጥ ይጨፍሩት ነበር። ምን እያሉ? ምንጩ የኛ ነው፣ ዘግተናል። ከዚህ በኋላ መንገድ አውጥተናል። ከዚህ በኋላ ይህ ምንጭ wow መፍለቅ አይችልም እያሉ ይፎክሩት ነበር። በቃ እያሉ፣ በቃ በእኛ ደረጃ አቅም አለንና ምንጩን ዘግተናል እያሉ ይፎክሩት ነበር። ሃሌሉያ! ስለበዛን ዘጋን እያሉ ይፎክሩት ነበር። በራሳችን ሀገር ስለሆነ ከለከለን እያሉ ይፎክሩት ነበር። ከዚህ በኋላ እንደማይሳካ አደረገን እያሉ ይፎክሩት ነበር። እግዚአብሔር አብርሃም ከሞተ በኋላ በአቢሜሌክ ቤት ላይ ነውጥ ፈጠረ። ምን አይነት ነውጥ? በይስሐቅ ላይ። ከአብርሃም የተወለደ ልጅ፣ የአብርሃም ልጅ ማን ነበረ? ይስሐቅ ነበር። ለአብርሃም አንድ ልጅ ነበር የተወለደው ይስሐቅ የሚባል። እና ይህ ይስሐቅ በአቢሜሌክ ቤት እየሰራ ተገዝቶ ያለው ሰውየውን ልክ ምንጩ እንደተዘጋ አብርሃም እንደሞተ እግዚአብሔር መንግስታት ንጉሱን አስነሳው። አንዳንድ ጊዜ ነውጥ የሚመስለው ነገር ለካ ለለውጥ ነው። ኢየሱስ ጌታ ነው። አንዳንድ ጊዜ ሰዎች ሲገፉ የሆነ ነውጥ ሲወጣ በቃ እኮ እኛ ዋጋ የለንም ብለን እንጨነቃለን። ለካ ነውጥ ሰውን ለካ ለለውጥ ነው ነውጡ። ኢየሱስ ጌታ ነው። አጠገብ ያለውን ጨበጥ አድርጉና ነውጥ ለለውጥ ነው በሉ እስቴ። ነውጥ ሲደረግ በሉ እስቴ፣ አትፍራ በሉ እስቴ።
በዛ መካከል በሉ እስኪ እግዚአብሔር ያለ ይሆናል። እግዚአብሔር የሚሰራ ሊሆን ይችላል። በዛ ነውጥ በሉ እስኪ፣ አጣፈሜ በሉ እስኪ፣ ያንተ ታሪክ ይቀየራል በሉ እስኪ። ጩኹና አንዴ አሜን በሉ እስኪ። በጣም የሚገርም ነገር በዚህ ነውጥ ውስጥ ይስሐቅን ምንድን ነው ያለው? አቤሜሌክ ውጣልኝ አለ። ውጣልኝ። ለምን? በዝተሃል እና ከዚህ በኋላ መግዛት አንችልም። Wow! ከዚህ በኋላ ትናንት እኛ እየገዛን ነበርን፣ እንደፈለገን እያደረገን ነበርን። አሁን ግን በርትተሃል። በርትቻለሁ በሉ ባካችሁ፣ ጨምሩ ባካችሁ፣ በርትቻለሁ በሉ።
ይኸው ስትበረቱ ትላንት ደባል ናችሁ፣ በሰው ስር ስትሆኑ ምንም የማይነካ ሰው እናንተ አሁን ግን ስትበረቱ ከፍ ስትሉ ገብቷችኋል። ሰውን ከመለመን ስታልፉ የሆነ ብድር እያላችሁ ሰዎችን ከማስጨነቅ ስታልፉ፣ መብዛት ሲጀምሩ፣ መስጣት ሲጀምሩ ለካ ሰው ሁሉ እየተናደደ ይነሳል። ለካ ሰው ሁሉ ይቆጣል። ሰው ጎረቤት የሚሆነው ልክ ለአንተ የሚወደው መቼ እንደሆነ ታውቃለህ? ዝቅ ስትል፣ አንገት ስትደፋ፣ ለማኝ ስትሆን፣ እንደፈለገ ለራሱ ጥቅም ሊጠቀም ሲፈልግ ይወዳል። ለካ ስትበረታ እንደሱ አቅም ስታገኝ ለካ ይናደዳል። ይናደድ እንጂ ትበረታለህ። ይናደድ እንጂ ትበረታላችሁ። ጩኹና ይናደድ እንጂ እበረታለሁ በሉ ባካችሁ። ቢቆጣም እበረታለሁ በሉ እስኪ። እግዚአብሔር ያበረታኛል በሉ እስኪ። እግዚአብሔር ያሳድገኛል በሉ እስኪ። ሃሌሉያ። ሰው ለካ አንተን የሚወደው ሞኝ ስትሆን፣ ሞኝ ስትሆን፣ እንደፈለገ እግሩን ማጠብ ሲጀምር፣ እንደፈለገ ቤቱ ላይ እንደፈለገ መላክ ሲጀምር፣ ገብቶሃል? አንገትህን ደፍተህ መራመድ ሲጀምር፣ በሄድክበት ሁሉ መደንገጥ ሲጀምር፣ ማንንም ጋሼ ብለህ መንቀጥቀጥ ሲጀምር፣ በዛኔ ነው ለካ በዛኔ ነው ጓደኛ የሚመስለው። ለካ በዛኔ ነው የሆነ ከአንተ ጋር ዘመድ የሚመስለው። ገብቶሃል? በኩርኩሪ እየነዳህ እያለ ምክንያቱም እቃዎችን ለማመላለስ ይመቻል ብሎ ለዚህ ነው የሚፈልገው። ለዚህ ይፈልጋል፣ ይወዳል። በርትታ ከኩርኩሪ ወደ ባጃጅ፣ ከባጃጅ ወደ መኪና ውስጥ ስትገባ እየተናደደ ይጀምራል። ፊቱ ይቀየራል። ሰላምታው ይቀየራል፣ ይቀየራል። ቲቢ ጀምሯል ይባላል። እባክህ ትዕቢተኛ ነው ይባላል። በቃ ይጀምራል። ስም መውጣት ይጀምራል። ስማኝ፣ ኢየሱስ ያድናል። ስለዚህ ይስሐቅ እየበረታ ሲሄድ፣ እየበረታ ሲሄድ፣ እውቀቱን እየጨመረ፣ መስተዋሉን እየጨመረ እያደገ ሲሄድ አቢሜሌክ ተናደደና እንዲህ አለ፣ ውጣልኝ አለ። ልቀቅ ከተማዬን አለ። ልቀቅ ቤቴን አለ። ለምን አለ? በቃ ውጣልኝ። ለምን? በርትተሃል። Wow! በኢየሱስም ከዚህ በኋላ ከገዢዎች እጅ በርትተን እንወጣለን። ገዘን ከሚሉት እጅ በርትተን እንወጣለን። እባክህ አድገን እንወጣለን። እየናቁ እኛ ግን አድገን እንወጣለን። ስፍራ የለም ሲሉ እኛ አድገን እንወጣለን። ቦታ ሲከለክሉ እኛ አድገን እንወጣለን። አድጌ እወጣለሁ በሉ እባካችሁ። ጨምሬ እወጣለሁ በሉ። በጣም የሚገርም ነገር ይስሐቅ ላይ ይህንን መልእክት በጣም እገርመኛልና አንደኛው የአብርሃም ምንጭ ተደፍኗል። ሁለተኛው አብርሃም ሞቷል። ከዛ በኋላ ይስሐቅ ላይ የጌራራ ሰዎች ተነሱ። ይስሐቅ ልክ አቢሜሌክ ሲያባርር ከዛ ወጥቶ ወደ ጌራራ ከተማ ሲሄድ ትዝ አለው። ምን ለካ የአባቴ አባቴ እዚህ በሚኖርበት ጊዜ ምንጭ ነበረው፣ እየቆፈረና እየታገለ የነበረው ምንጭ ነበረው። አንድ መልእክት አለኝ፣ ስሙኝ። በአባታችሁ ጊዜ ያልተሳካ ነገር በአንተ ጊዜ ይሳካል። በአንቺ ጊዜ ይሳካል። ኢየሱስም አንቺ ከሄድሽበት ብቻ ተመለሺ። እግዚአብሔር አምላክ እንደሆነ ብቻ እወቂ። እግዚአብሔር ባለበት ኪዳኑ ጋር ሁኚ። እግዚአብሔር በነገርህ ላይ ጣልቃ ይገባል። ካንተ እጅ ያመለጠው ነገር ሁሉ ወደ እጅ ይገባል። ካንተ እጅ የሄደው ምርኮ ሁሉ ይመለሳል። ጩና ይመለሳል በል እባክህ። Wow! በጣም የሚገርም ነገር እግዚአብሔር ለአብርሃም የተናገረው ምንድን ነው? ተለይተህ ውጣ ያለበት አብርሃም የተሳሳተበት ነገር ስላለ እግዚአብሔር ምንድን ነው አለው? የአብርሃምን የልቡን ሀሳብ ያይ ነበር፣ ያውቅ ነበር። አብርሃም መጨረሻ እንደተጨነቀ ይረዳ ነበር። ጌታ ለዘላለም የተባረከ። እንደገና ዘፍጥረት 21:25 ላይ የደረሰው ማን ነው? 20 ላይ ቶሎ ቶሎ በሉ እስኪ።
አቤሜሌክንም ባሪያዎቹ
አቢሜሌክም ባሪያዎቹ
በነጠቁት በውሃ ጉድጓድ
በነጠቁት በውሃ ጉድጓድ
ምክንያት አብርሃም ወቀሰው።
ምክንያት አብርሃም ምን አደረገው? ወቀሰው።
አቤሜሌክም አለ፣ ይህ ነገር ያደረገውን አላወቅኩም፣
አቢሜሌክም አለው፣ ይህ ነገር ያደረጉትን አላወቅኩም፣ አንተም ደግሞ ምንም አልነገርኸኝም፣
አንተም ደግሞ ምንም አልነገርኸኝም፣ እኔም ከዛሬ በቀር አልሰማሁም።
እኔም ከዛሬ በቀር አልሰማሁም።
አብርሃምም በጎችንና ላሞችን
አብርሃምም በጎችንና ላሞችን
አምጥቶ ለአቤሜሌክ ሰጠው።
አምጥቶ ለአቢሜሌክ ሰጠው።
ሁለቱም ቃል ኪዳን አደረጉ።
ሁለቱም ቃል ኪዳን አደረጉ።
አብርሃም ሰባት ቄቦች
አብርሃም ሰባት ቄቦች
በጎችን ለብቻቸው አቆመ።
በጎችን ለብቻቸው አቆመ።
አቤሜሌክም አብርሃምን
አቢሜሌክም አብርሃምን
ለብቻቸው ያቆምሃቸው እነዚህ ሰባት
ለብቻቸው ያቆማቸው እነዚህ ሰባት ቄቦች በጎች ምንድን ናቸው አለ።
ቄቦች በጎች ምንድን ናቸው? አለው።
እሺ።
እኔ ይህችን የውሃ ጉድጓድ
እሱም ይህችን እኔ የውሃ ጉድጓድ
እንደቆፈሩ ምስክር ይሁንልኝ
እንደቆፈሩ ምስክር ይሁንልኝ
ዘንድ እነዚህ ሰባት ቄቦች በጎች
እነዚህ ምስክር ይሁኑ ዘንድ እነዚህ ሰባት ቄቦች በጎች ከእጅ ትወስዳለህ።
ከእጄ ትወስዳለህ አለው።
በቃ ይበቃል። ኢየሱስ ጌታ። ስሙኝ ስሙኝ። የይስሐቅ አባት አብርሃም አቢሜሌክን ወቅሷል። ቀጥሎ ደግሞ የተቋፈረውን ምንጭ ከእጁ እንደተነጠቀ ምስክርነትን በአቢሜሌክ ፊት አቁሞ ትቶ ሄዷል። ትቶ ሄዷል። ይስሐቅ ግን ምንም ምስክር አያስፈልገው፣ ምንም አያስፈልገው፣ እልፍ እያለ መቆፈር ቀጠለ። ሃሌሉያ! ስም እየሰጠ መቆፈር ቀጠለ። እንደገና ፈርቶ ወደዛና ወደዛ አልሮጠም፣ ማንንም አልጠየቀም። ምንጩን መቆፈር ጀመረ። ከዛ በኋላ በቆፈራቸው ምንጭ መካከል የእግዚአብሔር አብሮነት ነበረና በሶስተኛው ምንጭ ላይ እግዚአብሔር ይስሐቅን አበዛ። አሜን ነው ወይ? ከዚህ በኋላ ይስሐቅ እንዲህ አለ፣ ሮቦት አለ። ከዛ በኋላ ማንም ሰው ከእጄ ሊነጥቀኝ ዘንድ አይችልም አለና እግዚአብሔር አሁን አበዛልን። ኢየሱስ ጌታ ነው። እግዚአብሔር ከዚህ በኋላ ነጣቂዎችን ያስገዛናል። ነገርን የሚነጥቁትን እግዚአብሔር ያስገዛቸዋል። ይገዛሉ። አሜን በል። ይገዛሉ። አሜን በል። ይገዛሉ። አሜን በል። እየጸለይክ የሚነጥቁትን፣ እያገለገልክ የሚነጥቁትን፣ እየወጣ የሚነጥቁትን፣ እየነገድክ በረከትን የሚነጥቅ አቻና ከባረደ እጅን ከፍ አድርግና እንዲህ በል፣ በኢየሱስም ይገዛሉ በል እባክህ። እነዚህ ሰዎች እየጠረጠሩ ነው እንዴ? ቀኝ እጅን ከፍ አድርገህ አንተ በኢየሱስም ይገዛሉ በሉ እስኪ። በሮቼን ለቀው ይሄዳሉ በሉ እስኪ። በረከቶቼን ለቀው ይሄዳሉ በሉ እስኪ። ሰላሜን ለቀው ይሄዳሉ በሉ እስኪ።